ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። የማልሳፈረው የመኪና አይነት የለም። ሸገር ላይ ያሳደገኝ ከታክሲው ይልቅ ባሱ ነው። ዛሬ ደግሞ ሃይገር ውስጥ ነኝ። ከቃሊቲ ተነስቼ ወደ ፒያሳ የሚወስደውን መንገድ ተያይዣለሁ። አንድ ወንድና አንዲት ሴት ከተቀመጡበት ከፊት ለፊቴ ካለው ወንበር የሚወራው ወሬ ድንገት ጆሮዬ ውስጥ ጥልቅ አለ። ወሬ ከጀመሩ ቆይተዋል መሰለኝ። አሁንም መመላለሱ ቀጥሏል። ምን ችግር አለው እንጋባለን አላት። አልሆነህም አልኩህ እኮ ነገርኩህ አለችው ኮስተር ብላ። ለምንድን ነው የማትሆኝ? ችግር አለብኝ። የምን ችግር? የአካል ችግር፣ አንተ የማትወደው ችግር። ከፍ ዝቅ እያለ አያት። የምትቀልድ መሰለው። ምንድነው እኔ የማልወደው ችግር? ደግሞስ የአካል ችግር ምን ችግር አለው? መልክ አለሽ፣ ወጣት ነሽ። ዋናው ደግሞ ጭንቅላት ነው። ዋናው ኢማን ነው። አሁን እኮ ረዥም ሰዓት እያወራን መጥተናል። በዚህ ጊዜ ውስጥ ብቻ የሰውን ማንነት ማወቅ ይቻላል። እንዳስተዋልኩት አስተሳሰብሽ ከፍ ያለ ነው። ለዲን ያለሽ ጉጉት በጣም የሚገርም ነው። እናሳ? እናማ እሺ በይ። ለምኑ? ሁለመናሽ ተስማምቶኛል። ለቁም ነገር ነው የምፈልግሽ። አትቀልድ ባክህ፣ ወላሂ ቀልዴን አይደለም አላት። ያላንዳች ስስት ግጥም አድርጎ ማለ። በዚህች ትንሽ ጊዜ ውስጥ ተገማግሞ ሰው እንዴት ለቁም ነገር ይፈላለጋል? ቁም ነገር ሲባል ያው ትዳር መሰለኝ። የምሩን ነው ወይስ እያፌዘ? ወይስ የሆዱን በሆዱ ይዞ ጩቤ እየመዘዘ? ዝም አለች። ተናገሪ እንጂ። አልችልም፣ አልሆንህም አልኩህ አለች አሁንም ፈርጠም ብላ። መጨቃጨቁን አላቆመም፣ መወትወቱን አላቋረጠም። ቃል ከመግባት አልቦዘነም፣ መማሉንም አልተወም። ሃይገሩ ወደ መዳረሻው እየተቃረበ ነው። በመጨረሻም ቆመ። ሰዎችም መውረድ ጀመሩ። ወጣቷ ወደ ኋላ ቀረች። ወጣቱም ከኋላ ሆኖ ጠበቃት። ረዳት ረዳት፣ ቅድም የሰጠሁህን ክራንች አቀብለኝ አለችው እንደ መጎተት እያለች በተቀመጠችበት። ረዳቱ አጉተመተመ። የምን ክራንች አላት አፍጦ እያያት። ወጣቱ ግን የሰማውንም ሆነ እያየ ያለውን ነገር ማመን አቃተው። ወደ ባሱ ሲገባ ቀድማው ተቀምጣ እንደነበር አስታወሰ። ከወገብ በላይ እንጂ አላያትም። ስህተቱ የቱ ጋር እንደነበር ትዝ አለው። ተጎጂ ናት፣ እገዛ ያስፈልጋታል ብሎ ሊደግፋት እንኳን አላሰበም። መጨረሻዋንም ለማየት አልፈለገም። ቀስ እያለ ወደ ኋላ በር አፈገፈገ። ቀስ ብሎ ወረደና በፍጥነት ተሰወረ። ቀስ ብላ ወደ ኋላዋ ዞረች። የለም፣ መላዋ በደንብ ሰርቷል። በስሱ የምጸት ፈገግታ ፈገግ አለች። በውስጧ አጉረመረመች። አይ ወንዶች እንደው ምን ቢሆኑ ምን ቢደረጉ ይሻላቸዋል? ያዩትን የማያውቁትን ሁሉ መጠየቅና መጨቅጨቅ ስትል ጠየቀች።
ጉዳት አለብኝ ያለችው ውሸቷን ነበር። ፈጠን ብላ ተነሳች። የወንዶችን የውሸት ውትጎታ ለማወቅና ለማቆም ከተፈለገ መላው ብዙ ነው። አንዱ ይሄ ነው አለች በሰራችው ድራማ እየሳቀችና ረዳቱን ይቅርታ እየጠየቀች። አጂብ! የወንድና ሴት መሳሳብ ተፈጥሯዊ ነው። አደምና ሐዋ ድሮም ነበሩ። እንዲፈላለጉ አድርጎ ነው አላህ ስብሓንሁ ወተዓላ የፈጠራቸው። በስሜትም በመንፈስም በአካልም በኑሮም አንዳቸው የሌላኛው ማሟያ ናቸው። ሰው ብቻውን ጎዶሎ ነው። ሰው ብቻውን ይኖር ዘንድ መልካም አይደለም፣ ተፈጥሯዊም አይደለም። የሰው ልጅ የተፈጠረው ከስሜት ጋር ነው። ግና ይህ ተፈጥሯዊ ስሜት በክትትል ካልተያዘና ቁጥር ካልተደረገበት ሰውን ከሰውኛ ባህሪ ሊያስወጣው ይችላል። ስርዓትና ስነ ምግባር ያሳጣዋል። የይሉኝታና የሐፍረትን ልብስ ያስወልቀዋል። ወደ እንስሳነት ይለውጠዋል። በመጨረሻም አይዋረዱ ውርደት ያዋርደዋል። ከቁጥጥር ውጭ የሆነ ስሜት በግለሰብም ሆነ በማህበራዊ ሕይወት ላይ የሚያመጣው ቀውስ ከባድ ነው። አላህ ይጠብቀን፣ አላህ ይሰትረን። ፍቅር ወንጀል አይደለም ወዳጆቼ። ፍቅርማ ትክክል ነው። ትክክል የሚሆነው ግን በትክክለኛና እውነተኛ በሆነ መልኩ ከተተገበረ ብቻ ነው። በትክክለኛ አካሄድ ከተፈጸመ ነው። በትክክለኛ መንገድ ከተሄደ ነው። ትክክለኛ የሆነውን መንገድ ደግሞ ሸሪዓችን ነግሮናል። ይህን መንገድ አላህም ሰውም ውስጣችንም ያውቋል። ሰውነታችን ይቀበለዋል፣ ሁለመናችን ይወደዋል። የፍቅርን መስመር በተመለከተ ሃይማኖታችን ምልከታ ሰጥቶናል፣ አካሄዱንም ጠቁሞናል። በዚህ መልኩ ስትሄዱ ብቻ ነው ስኬታማ ልትሆኑ የምትችሉት ብሎናል። ከሸሪዓው በፊት ግን ማንኛውም ትክክለኛ አእምሮ በራሱ ትክክለኛ ነገርን ካልሆነው የመለየት አቅም የተሰጠው ስለመሆኑ መታወቅ አለበት። ስለዚህ ጤናማ አእምሮአችን የሚነግረን ነገር ትክክል ነው ማለት ነው። ያልተበረዘና ልክ በተፈጠረበት ሁኔታ ያለ ንጹሕ ሕሊና ከመጥፎ መንገድ ይመልሳል። ወንጀል ላይ ሲወድቁ ይወቅሳል። ስህተት ሲፈጽሙ እረፍት ይነሳል። ስለሆነም ይህ ነገር በሸሪዓው እንዴት ይታያል ብለን ከመጠየቃችን በፊት ልቦናችንን እንጠይቅ፣ በአእምሯችን እናሰላስል፣ ከህሊናችን ፈትዋ እንውሰድ። ስለ ሁለቱ ምልክቶች ከጠየቅከኝ ግን በትንሹ ልንገርህ። ወንጀል ይቆረቁራል፣ ኃጢአት ይኮሰኩሳል፣ ሐራም ነገር ይረብሻል፣ ግራ ቀኝ ያስመለክታል፣ ጥፋት ከሰው ያስደብቃል፣ በጨለማ ያስኬዳል። ጽድቅ ነገር ግን ልቦናን ያረጋጋል፣ ውስጥን ያረካል፣ ሰላምን ይሰጣል። በአላህ ስብሓንሁ ወተዓላ ያመነ አማኝ አማኝ ከሆነበት ጊዜ ጀምሮ ልቦናው ብርሃን ነው። ሙእሚን አላህ በሰጠው ብርሃን ይመራል። ቆሻሻና ንጹሕን ነገር ይለያል። አላህ ልባችንን ያበራው ዘንድ እንለምነው። እና ፍቅርም አይነት አለው እያልኳችሁ ነው። የውሸት ፍቅር አለ፣ እውነተኛ ፍቅርም ያለ ጥርጥር አለ። አብዛኛው የፍቅር ጥያቄ የሚቀርበው ከወንዶች በኩል ነውና ከወንድ አቅጣጫ ሆነን ወደ እንስቶች እናወራለን። ለእህቶችም መጠነኛ መረጃ እንሰጣለን። ከፍቅርም መካከል እንዲሁ ከመሬት ተነስቶ የሚያበር የሚያከንፍ አለ። የሚያንዘፈዝፍ፣ የሚያንሰፈስፍ፣ የሚያቀባዥር ፍቅር አለ። ከማይሆን ሰው ጋር የሚያጣብቅ የሚያፋቅር። ያ ፍቅር መነሻው በስራ በትምህርትም ሆነ በሌላ አጋጣሚ በተፈጠረ የዕለት ተዕለት ቀረቤታ የተነሳ ሊሆን ይችላል። ቅርርቡም ከፍ እያለ ሲሄድ መሳሳብ ይመጣል። ስህበትም መውጫ ከሌለው አጓጉል ፍቅር ላይ ይጥላል። ለምሳሌ በሃይማኖት ከማይገናኙት ሰው ጋር፣ አደገኛ ሱሰኛ ከሆነ ሰው ጋር፣ ከወንጀለኛ ሰው ጋር፣ በምግባረ ብልሹነቱ ከሚታወቅ ሰው ጋር። የዚህ አይነቱ ፍቅር አዋጭ አይደለም፣ አክሳሪ ነው። እስልምናም ሕሊናም አይቀበለውም። እውነት ላይ አልተመሰረተምና አዎንታዊም አይደለምና ፍጻሜውም ያማረ አይሆንምና። ወደ መጥፎ ሰው የሚመራውና የሚያመላክተው ፍቅር እንደ አደገኛ አውሬ ሊጠነቀቁት የሚገባው ነው። መድኃኒት አይደለም፣ መርዝ ነው። ፈውስ አይደለም፣ መከራ ነው። ሕይወት አይሆንም፣ ሞት ነው። ስለሆነም ሳይገቡበት ቶሎ መውጣት፣ ሳይቀጥሉት ቶሎ መቁረጥ፣ ሳይሄዱበት ቶሎ መንቃት ግድ ይላል። የውሸት ፍቅር ነውና። እውነተኛ ፍቅር እውር አይደለም። ማየት የተሳናቸውና የሚታወሩት አፍቃሪዎች ናቸው። በእውር ድንብር ተጉዘው ሆነ ብለውና ፈልገው ታውረው የፍቅርን ስም አጠለሹ። ነጭና መልካም የሆነውን ታሪኩን አበላሹ። እውነተኛ ፍቅር ያያል፣ የሚጠቅም የሚጎዳውን ያውቃል፣ ጥሩና መጥፎን ይለያል፣ የሚያተርፍ የሚያከስረውን ያሰላል። እውነተኛ ፍቅር ምክንያታዊ ነው። ዓላማና መርህ ያለው ነው። በደመ ነፍስ አይጓዝም፣ በአጉል ስሜት አይነዳም። አርቆ አስተዋይ ነው። አይኑ እያየ ከማይሆን ነገር ላይ አይወድቅም። ፍቅር ፍቅር ስለተባለ ብቻ ፍቅር አይሆንም። በፍቅር ስም የሚጠሩ ግና ፍቅር ያልሆኑ በርካታ ፍቅሮች አሉ። በስመ ፍቅር የተነሳ ብዙዎች ከያዙት ትክክለኛ መንገድ ወጥተዋል። ዓላማቸውን ስተዋል። ከመስመራቸው ተንሸራተዋል። እምነታቸውን ለውጠዋል። ሲጀመር ለአላህ ብለን እንጂ ለሰው ብለን የምንለውጠው ሃይማኖት መኖር የለበትም። እውነተኛ ፍቅር እውነት ነው፣ አዛኝ ነው፣ በጎ ነው፣ መልካም ነው፣ ቅን ነው፣ ግልጽ ነው፣ ፊት ለፊት ነው፣ ሚስኪን ነው፣ ፍጹም በቅንነት የተሞላ ነው። እውነተኛ ፍቅር የጀርባ አጀንዳ የለውም። ድብቅ ሐሳብ፣ ዓላማና ፍላጎት የለውም። ቀልቡን አስቀምጦ በምላስ አያወራም። ውስጡና ውጩ ተመሳሳይ ነው። አይመስልም፣ አያስመስልም። እውነተኛ ፍቅር ቁም ነገረኛ ነው። ሐላልን አጥብቆ ፈላጊ ነው። ጊዜያዊ ጥቅምን አስቦ አይንቀሳቀስም። ወረት አያጠቃውም። ማግኘት አያርቀውም። ማጣት አያቀርበውም። ጥቅም አይለውጠውም። ያሰበውን ባገኘ ጊዜ የሚሸሽ የሚፈረጥጥ አይደለም። እውነተኛ ፍቅር ለሐላል ነዋሪ ነው። ለሐላል ተገዢ ነው። በሐላል ተብቃቂ ነው። ለሐላል ሟች ነው። እውነተኛ ፍቅር በሐራም አይደሰትም። ለሐራም አይስገበገብም። ሐራም አያሳድድም። በሐራም አይዝናናም። በሐራም አይረካም። እውነተኛ አፍቃሪ ለራሱም ይጠነቀቃል፣ ላንቺም ያስብልሻል። ለራሱ ስሜት ሲል ሕይወትሽን አያበላሽም፣ ከመንገድሽ አያሰናክልሽም፣ ከዓላማሽ አያስቀርሽም። በሐላል ካልሆነ አይቀርብሽም፣ ለሐላል ካልሆነ አያስቸግርሽም። ሲያወራ የምሩን ነው። ሆዱና ምላሱ ተመሳሳይ ነው። ሺህ ጊዜ አንድን ነገር ብትጠይቂው ሺህ ጊዜ መልሱ ተመሳሳይ ነው። እናም እህቴ ከውሸት አፍቃሪዎች ተጠንቀቂ። መሰሪ በዝቷልና ንቁና ብቁ ሆነሽ ተገኚ። ውሸታሞች ምላሳቸው ቅቤ ነው፣ ውስጣቸው ግን ጩቤ ነው። ስለ ስሜታቸው እንጂ ስለ አንቺ ግድ የላቸው። እስኪያሳምኑሽና እስኪጥሉሽ እንቅልፍ የላቸው። ሰው ለሐራም እንዴት እንቅልፍ ያጣል? በረቢ ውሸታሞች በሰው የተመሰሉ ሸይጣኖች ናቸው። እልም ያሉ የሰው ሸይጣኖች፣ ሲበዛ ራስ ወዳድም ናቸው።
ራሳቸው ስጋ መርካት እንጂ ስለ ሌላው መርከስ አይገዳቸው። ቀድሞውኑ ተነጅሷልና ሌላውንም መነጀስ ነው ልማዳቸው። ማን ወድቆ ማን ይቀራል፣ ማን ጸድቆ ማን ይከስማል ነው መፈክራቸው። ውሸታሞች የሚያስቡት ስለ ራሳቸው ብቻ ነው። ስለ ማንምና ስለ ምንም እድልና ዕጣ ፋንታ ግድ የላቸው። የሚፈልጉትን እስኪያገኙ ድረስ የማይፈነቅሉት ድንጋይ የለም። ያለአንዳች ኀፍረት በውሸት ይምላሉ። የሌላቸውን አለን፣ ያልሆኑትን ነን ይላሉ። ውሸታሞች ማቆላመጥና መለማመጥ ያበዛሉ። እስክትደክሚና እጅ እስክትሰጭ ድረስ በጥረታቸው ይቀጥላሉ። ንግግራቸው በእጅጉ የተጠና ነው። አንደበታቸው ልብ የሚሰነጥቅ ስል ነው። የሰውን ስነ ልቦና ያውቃሉ። የሚጠቀሙትን ቃል ይመርጣሉ። እውነት የሚመስል የሚሸረሽርና አቅም የሚያሳጣን አባባል ይጠቀማሉ። እንኳንስ ሰው ድንጋይ ያቀልጣሉ። ውሸትን እውነት ያስመስላሉ። ዘዴ እየፈጠሩ ያታልላሉ። በውሸት ቃል ይገባሉ። የማይፈጽሙትን ያወራሉ። ለሰው ያዘኑ መስለው ይቀርባሉ። የዋህ መስለውም ያዘናጋሉ። ምንም እንደማያውቁ ሆነው ይተውናሉ። ሐራምን ስለተላመዱ ሐራም ጉዳያቸው አይደለም። ቀልባቸው ደንቁሯልና አላህን አይፈሩም። ኃጢአት መሆኑን እያወቁ ትልቁን ነገር ትንሽ፣ ከባዱን ነገር ቀላል ያስመስላሉ። ቀለል አድርገሽ እንድታዩ እንዳትጨነቂም ይሰብካሉ። ውሸታሞች ሐላል ነገር ሞታቸው ነው። በአጀንዳቸውና ፕሮግራማቸው ውስጥ ሐላል የሚል ቃል የለም። ኑሯቸው ውስብስብ ነው። ሐያታቸው የጨቀየ ነው። መቼ እንደሚያገቡ እነርሱ ራሳቸው አያውቁም። ትዳር ሲነሳ ሞት የታወጀባቸው ያህል ይደነግጣሉ። የሆነ ያልሆነ ምክንያት ያቀርባሉ። የትዳር ነገር ያቅለሸልሻቸዋል። ሐሳቡ ራሱ ይጠላቸዋል። ወደ ላይ ወደ ላይ ይላቸዋል። ወደደኝ፣ ለመነኝ፣ አባበለኝ፣ አደነቀኝ ብለሽ አትዘናጊ። ለአንቺ ብሎ ሳይሆን ለራሱ አስቦ ነው። በወጥመዱ ጠልፎ ሊጥልሽ ነው። የፈለገውን እስኪያገኝ ብቻ ነው ማባበሉና ማሳዘኑ። ቢያሳዝንሽም አትመኙ፣ ቢጨቀጭቅሽም ጆሮም ልብም አትስጪው። አላህን ከምታስቆጪ እሱ ቢቆጣብሽ ይሻላል። አንቺ እኮ ማለት ለኔ ሃነሽ የመጀመሪያዬ ነሽ ሊልሽ ይችላል። በእጁ ካስገባሽና ያሰበውን ካደረገ በኋላ ሆነሽ ማለቱ አይቀርም። የዚህ ሁሉ ሩጫው ፍጻሜ እስከ አልጋ መሆኑን እወቂ። ከዚያ በኋላ ልጁ የለም፣ በሰፈርሽ ዝር አይልም። ዘመኑ እንዲህ ሆኗል። እንደ ሃይማኖትሽ አስተምህሮ እንጂ እንደ ዘመኑ አትሁኚ። ውሸታም አፍቃሪ ትክክለኛ ልቡ አይገኝም። እውነተኛ ሕይወቱም እውነተኛ ማንነቱም አይታወቅም። ሲያደባና ሲያሴርልሽ ከኖረ በኋላ አድክሞ አድክሞ የጣለሽ ቀን በራሱ ብልሃትና ዘዴ ይደንቃል። ራሱንም እንደ ጀግና ያደንቃል። በውስጡ ይስቅብሻል፣ ከሌሎች ጋር ይሳለቅብሻል፣ በቁጭት ያነድሻል፣ ከጸጸትሽ እንዳትወጪ ያደርግሻል። ያኔ ታዲያ ከብዙ ጅንጀና በኋላ የወደቅሽ ቀን ከወደቅሽበት ቀን አንስቶ እንደ ርካሽና ተራ ሰው ያይሻል። ቀኑና ሰዓቱን ይጽፍልሻል። ራሱን እንደ ጻድቅ አንቺን እንደ ኃጢአተኛ ለማድረግም ይሞካክራል። ከዚያ በኋላ አንቺን ለማየት እንኳን ይጠላል። ምክንያት እየፈጠረ ሊያገኝሽ እንዳልደከመ ሁሉ አሁን ደግሞ ምክንያት እየፈጠረ ይሸሻል። በኃጢአት አብረው የወደቁ ሰዎች ፈጽሞ አይዋደዱም።
ጥፋታቸውን ያውቃሉ፣ ወንጀላቸውን ይረዳሉ። ስለዚህ አብረሽው ከወደቅሽ ቀን ጀምሮ ከዓይኑ ወድቀሻል፣ ተጠልተሻል። ቢቀርብሽም ለጥቂት ቀናት ለማስመሰል ያህል ነው። ከዚያ በኋላ ጉድ ተሰራው ብለሽ ብትጮሂ ዋጋ የለውም። ወንዶችን ሁሉ መራገምና መቆጣትም ቁኑት ማድረግም ውጤት አይኖረውም። ወደሽና ፈቅደሽ ከተደፋሽ በኋላ ቢረግጡሽ ቢያዋርዱሽ አይክፋሽ። መሰተሪያሽን በራስሽ እጅ ገልጠሻልና በራስሽ እዘኚ፣ ስህተትሽንም እመኚ። ቀድሞውኑ ነበር በትልቁ መጠንቀቅ። አሁን ለቅሶ አይጠቅምም። ባይሆን ከዚያ ስህተት የምትወጪበትን መንገድ ፈልጊ። ዳግም ላለመሳሳት ሞክሪ። በድርብ ስህተትም ፈጣሪሽንም አታስቆጪ። ተመለሺ። አላህ ተመላሾችን ይወዳልና። እናም የሁለቱ ፍቅር ልዩነት በመጠኑ ይህን ይመስላል። ከዚህ በኋላ የውሸት አፍቃሪንና የእውነት የሆነውን የመለየት ያንቺ ድርሻ ነው። አፍንጫሽ ለሐራም የሚያሴረውን ያንብብ። ዓይንሽ የሴሰኛን ግንባር ያበጥር። ከሐራም ከፍ በይ እህቴ። ከመጥፎ ነገሮች ሁሉ በአላህ ተጠበቂ። በሁሉ ነገርሽ በአላህ ታገዢ። እገዛውን እንዳሰብሽ ብትኖሪ አላህ ሁሌም ይረዳሻል ቢኢዝኒላህ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.